ጤና ይስጥልን። ሰላም የኢቢሲ ተወዳጆች እንደምን ቆያችሁ? ዛሬ ሰኞ ነው። ተወዳጁ የዜና ሾው ዜና ኢትዮጵያ እዚህ አዲስ አበባ ከሚገኘው ዋናው ስቱዲዮ አሁን ጀምረዋል።
የሳምንቱን የመጀመሪያ የስራ ቀን የተለያዩ ሀገራዊና ከውጭ ያሉ ትኩስ የሆኑ መረጃዎችን እያደረስናችሁ ነው ቆይታ የምናደርገው። ባልደረባዬ ሰለሞን ኃይለ ኢየሱስ፣ እኔ ሮዛ መኮንን እስከ 8 ሰዓት ድረስ በሁለት ምዕራፎች ተከፋፍሎ ወደ እናንተ የሚደርሰው ዜና ኢትዮጵያን እየመራን አብረን እንዘልቃለን። አበይት ጉዳዮቻችንን እንንገራችሁ።
የ2018 የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን የሕዝቦችን አንድነትና አብሮነት ይበልጥ ለማጠናከር ታሳቢ በማድረግ እንደሚከበር የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ተናገሩ።
በደቡብ ኢትዮጵያ ክልል የኤችአይቪ ኤድስ ስርጭት ምጣኔን ወደ 6.8% ዝቅ ማድረግ መቻሉ ተገለጸ።
በሲዳማ ክልል በተያዘው የ2018 የበጀት ዓመት ከ18.7 ቢሊዮን ብር በላይ ገቢ ለመሰብሰብ ታቅዶ እየተሰራ ስለመሆኑ የክልሉ ገቢዎች ባለስልጣን አስታወቀ።
ከውጭ ከመረጥንላችሁ ጉዳይ ብሪታንያ፣ ፈረንሳይና ሌሎች የአውሮፓ ሀገራት እስራኤል በጋዛ ላይ እያደረሰች ያለችውን ጥቃት ተከትሎ ሀገሪቱን አወገዙ። የሚሉት የምዕራፍ አንድ አበይት ጉዳዮቻችን ናቸው።
ከዋናው ስቱዲዮአችን በቀጥታ ስርጭት ከምትከታተሏቸው ዘገባዎች በተጓዳኝ ባልደረቦቻችን በወቅታዊና አዳዲስ ጉዳዮች ስምሪት በወሰዱባቸው ተጨማሪ ምላሽና ማብራሪያ ከደቂቃዎች በኋላ እየገቡ የሚያደርሱን ይሆናል። የ2018 የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን የሕዝቦችን አንድነትና አብሮነት ይበልጥ ለማጠናከር ታሳቢ በማድረግ እንደሚከበር የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ገልጸዋል። ያነሷቸውን ዋና ዋና ሀሳቦች በተመለከተ ባልደረባችን አባዲ ወይናይ የሚያደርሰን መረጃ ይኖራል።
እንዲሁም ተመስገን ተስፋዬ በደቡብ ኢትዮጵያ ክልል የኤችአይቪ ኤድስ ስርጭት ምጣኔ ወደ 8.6% ዝቅ ማድረግ መቻሉን በተመለከተ መረጃዎች ወጥተዋል። ከዛ ጋር አያይዘው ወደ ኋላ ላይ መረጃዎች የሚያደርሰን ይሆናል።
አብራችሁን ስትቆዩ ከተመራረጡ የቢዝነስና የስፖርት ዘገባዎች ጋርም የምትቆዩበት ምዕራፍ ይኖረናል። ባልደረቦቻችን መቅደስ እንዳለና አብርሃም ተስፋዬ ዋና ዋናዎቹን ያስተዋውቋቸዋል።
በዛሬው የዜና ኢትዮጵያ የቢዝነስ ሰዓታችን በስፋት የኢንቨስትመንት ጉዳይን እናነሳለን። በሌላ በኩል የሀገራችን ባንኮች ዕለታዊ የውጭ ምንዛሬ ተመንና ተያያዥ የግብይት መረጃዎችን ይዘናል።
በስፖርታዊ ጉዳዮቻችን የሰው ሰራሽ አስተውሎት ወይም AI ከእግር ኳሱ ጋር ያለው ተዛምዶ ከጊዜ ወደ ጊዜ እያደገ መጥቷል። ይህን ጉዳይ ወደ እናንተ የምናደርስ ነው የሚሆነው። የቻን አፍሪካ ዋንጫ ውጤቶች እንዲሁም ትላንትና ፍጻሜውን ያደረገው የኤፍኤ ኮሚኒቲ ሽልድ መርሃ ግብርን የተመለከቱ ጉዳዮችን ከቆይታዎች በኋላ ወደ እናንተ እናደርሳለን። ከዜና ኢትዮጵያ ጋር መልካም ቆይታ ይሆንላችሁ።
ዜና ኢትዮጵያችን ላይ ነው የምትገኙት። የተለያዩ ርዕሰ ጉዳዮችን ወደ እናንተ እያሻገርን ቆይታ ማድረጋችንን እንቀጥላለን። ቀዳሚ የምናደርገው በተለያዩ አካባቢዎች ያሉ ሪፖርተሮቻችን ተጨማሪ መረጃዎች የሚያደርሱንን ጉዳይ ይሆናል። የ2018 የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን የሕዝቦችን አንድነትና አብሮነት ይበልጥ ለማጠናከር ታሳቢ በማድረግ እንደሚከበር የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ተናገሩ። የመጪው 20ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን በዓል አከባበር ላይ የበዓሉ አከባበር አብይ ኮሚቴ ውይይት እያካሄደ ይገኛል። በዓሉ በማዕከላዊ ኢትዮጵያ ክልል ሆሳዕና ከተማም በድምቀት እንደሚከበር ይጠበቃል። ይህንን ጉዳይ አስመልክቶ ተጨማሪ የሆነ መረጃ ሊያደርሰን ሪፖርተራችን አባዲ ወይናይን በቀጥታ መስመራችን ላይ አግኝተነዋል። እንዴት ውለሃል አባዲ? እንግዲህ የ2018 የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን በድምቀት ለማክበር ምን ዝግጅቶች እየተደረጉ ነው ተባለ? በተለይ ከዚህ ጋር አያይዘው ደግሞ የፌዴሬሽኑ ዋና አፈ ጉባኤ ምን መልእክት አስተላለፉ የሚለው ላይ እስኪ ትኩረት አድርግልን።
አመሰግናለሁ ሮዛ። እንግዲህ የ2018 የህዝቦች የኢትዮጵያ ብሔር ብሔረሰቦችና ህዝቦች ቀን በዓል በተለያዩ ዝግጅቶች ለማክበር ከአሁኑ በርካታ ዝግጅቶች እየተደረጉ ይገኛሉ። በተለይም በፌዴሬሽን ምክር ቤት አስተባባሪነትና በማዕከላዊ ኢትዮጵያ ክልል አዘጋጅነት ነው ይህ በዓል የሚከበረው። በዋናዋ ከተማ በሆሳና ከተማ በድምቀት ለማክበርም በርካታ ዝግጅቶች እየተደረጉ ይገኛሉ። ታዲያ የማዕከላዊ ኮሚቴ ወይም ደግሞ አጠቃላይ አብይ ኮሚቴው ይህንን አጠቃላይ በዓል በተሳካ ሁኔታ ተግባራዊ ለማድረግና በተሳካ ሁኔታ እንዲከናወን ለማስቻል ከአሁኑ ውይይት እያደረገ ይገኛል። በዚህ ውይይትም በርካታ ሀሳቦች ናቸው ሲነሱ የነበሩት። በተለይም ደግሞ ይህንን በዓል በተሳካ ሁኔታ ለማካሄድ አጠቃላይ ከአብይ ኮሚቴ ምን ይጠበቃል፣ ምን ስራዎች በስፋት ሊከናወኑ ይገባሉ በሚል ዙሪያ ሰፋፊ ውይይቶች ሲደረጉ ነበር። በተለይም የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር እንደገለጹት ከሆነ የዘንድሮ በዓል ልዩ ያደርገዋል። ማለትም አጠቃላይ በሆሳዕና ከተማ የሚከበረው የብሔር ብሔረሰቦችና ሕዝቦች በዓል በደመቀ ሁኔታ ለማካሄድ በርካታ ዝግጅቶች ሲደረጉ እንደሚገኙ አንስተዋል። በተለይም ይህ በዓል ዘንድሮ መከበሩ ልዩ ያደርገዋል። ከምክንያቶች መካከል ብንመለከትም አንደኛ ታላቁ የኢትዮጵያ ህዳሴ ግድብ በዘንድሮ በጀት ዓመት ይጠናቀቃል ተብሎ ይጠበቃል። ማለትም በመስከረም ወር ላይ አጠቃላይ ይመረቃል ተብሎ ይጠበቃል። ከዛ ባሻገርም ደግሞ ኢትዮጵያ በሀገራዊ ምክክር ላይ ሰፋፊ ስራዎችን እየሰራች ትገኛለች። እንዲሁም ደግሞ በሚቀጥለው በጀት ዓመት ማለትም በ2018 በጀት ዓመት ሰባተኛው ሀገራዊ ምርጫ ኢትዮጵያ ተግባራዊ ታደርጋለች ተብሎ ይጠበቃልና አጠቃላይ እነዚህ ሁኔታዎች ባሉበት ይህ በዓል መከበሩ ልዩ ያደርገዋል ሲሉ እንግዲህ የገለጹት። ከዛ ባሻገርም ደግሞ አጠቃላይ ይህ በዓል በህዝቦች መካከል ያለውን አብሮነት፣ በህዝቦች መካከል ያለውን ፍቅርና አጠቃላይ እሴትን ለማጠናከር ከፍተኛ አስተዋጽኦ እንዳለው ነው አገኘሁ ተሻገር የገለጹት። ታዲያ ለዚህም ደግሞ ሁሉም ባለድርሻ አካላት የበኩል ሊወጡ እንደሚገባ አንስተዋል። ከዛ ባሻገርም እንደሚታወቀው በአጠቃላይ ክልሉ በቅርቡ ከተደራጁ አዲስ ክልሎች መካከል በግንባር ቀደምነት የሚጠቀስ ነው። ታዲያ በክልሉ ያሉ ጸጋዎችን ይበልጥ ለዓለም ለማስተዋወቅ ከዛ ባሻገርም ደግሞ በሆሳዕና ከተማ ያለውን የንግድና የኢንቨስትመንት እንቅስቃሴ ለማሳደግና ለማጠናከር ከፍተኛ አስተዋጽኦ ይኖራል ተብሎ እንደሚጠበቅ ነው ዋና አፈ ጉባኤው ያነሱት ማለት ነው። ለዚህም ደግሞ አጠቃላይ በተሳካ ሁኔታ እንዲከናወን ለማድረግ አሁን ካሁኑ ጀምሮ በርካታ ስራዎች እየተሰሩ እንደሚገኙ አፈ ጉባኤው አንስተዋል። ከዛ ባሻገርም ዲሞክራሲያዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ቃል ነው አጠቃላይ ይህ በዓል የሚከበረው። ለዚህም ደግሞ ከአሁኑ በርካታ ስራዎች እየተሰሩ እንደሚገኙ አንስተዋል። በተለይም የማዕከላዊ ኢትዮጵያ ክልል እንደገለጸው ከሆነ አጠቃላይ በሁነቱ በተሳካ ሁኔታ እንዲከናወን ለማስቻል በርካታ ስራዎች እየተሰሩ ይገኛሉ። በተለይም ደግሞ ከመሰረተ ልማት ጋር ተያይዞ የሚነሱ ችግሮችን ለመቅረፍ በርካታ ስራዎች እየተሰሩ ይገኛሉ። በተለይም ከሆቴል ጋር ተያይዞ ከተለያዩ የውሃና የተለያዩ የአዳራሽ ግንባታ ጋር ተያይዞ ያሉ መሰረተ ልማቶችን ከአሁኑ ትኩረት በመስጠት አጠቃላይ በዓሉ በተሳካ ሁኔታ እንዲከናወን ለማስቻል በርካታ ስራዎች ከአሁኑ እየተሰሩ እንደሚገኙ ነው የተጠቀሰው። በዚህም ደግሞ ከህዳር 25 ጀምሮ ነው እንግዲህ በአጠቃላይ በርካታ ዝግጅቶች የሚተደረጉበት ያለው። በዚህ ዝግጅትም አጠቃላይ የሲምፖዚየም የተለያዩ የንግድና ኢንቨስትመንት ስራዎች በስፋት ይስተዋውቃሉ ተብሎ ይጠበቃል። ለዚህም ደግሞ ሁሉም ባለድርሻ አካላት የበኩላቸው ሊወጡ እንደሚገባና አጠቃላይ ግን በሆሳዕና ከተማ ለሚከበረው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን በዓል በተሳካ ሁኔታ ተግባራዊ እንዲደረግ ለማስቻል ከአሁኑ በርካታ ስራዎች እየተሰሩ እንደሚገኙ ተነስቷል። ለዚህም ደግሞ አጠቃላይ ኢትዮጵያ በዲሞክራሲ ባህሏን ለማጠናከርና በህዝቦች መካከል ያለውን አንድነት፣ ፍቅር እንዲሁም ደግሞ አጠቃላይ በርካታ ኢትዮጵያ በርካታ የሆነ ባህልና ትውፊት ያላት ሀገር ናት። እነዚህ ባህሎች ለዓለም ለማስተዋወቅ በርካታ ተግባራት ወይም በርካታ ሚና ይኖረዋል ተብሎ እንደሚጠበቅና ለዚህም ደግሞ አብይ ኮሚቴው ትኩረት አድርጎ እየሰራ እንደሚገኝ በዛሬው በነበረው መድረክ ወይም ውይይት ተጠቅሰዋል።
መልካም አባዲ፣ እናመሰግናለን ለመረጃዎቹ።
እንቀጥላለን። በደቡብ ኢትዮጵያ ክልል የኤችአይቪ ኤድስ ስርጭት ለመከላከልና ለመቆጣጠር የተደረገውን ጥረት ተከትሎ የቫይረሱን ስርጭት ምጣኔ 9.4% ከነበረበት ወደ 6.8% ዝቅ ማድረግ ስለመቻሉ የክልሉ ጤና ቢሮ አስታውቋል። ይህ በእንዲህ እንዳለ ታዲያ አዳዲስ በቫይረሱ የሚያዙና የሚሞቱ ሰዎችን ቁጥር ቀላል ባለመሆኑ በመከላከሉ ስራ ላይ ህብረተሰቡን ባለቤት ማድረግ እንደሚገባም ተጠቁሟል። ቢሮው በዘርፉ ስራ አፈጻጸም ዙሪያ ከባለድርሻ አካላት ጋር ተወያይቷል። እዚህ ጉዳይ ላይ እንቆያለን። ይህንን ሁነት ሲከታተል የቆየው ባልደረባችን ተመስገን ተስፋዬ ተጨማሪዎችን ሊያጋራን በቀጥታ መስመራችን ላይ ይገኛል። ሰላም ለአንተ ተመስገን፣ እንደምን ቆየህ? በክልሉ በተለይም በዘርፉ ስራ አፈጻጸም የተመዘገበው ውጤት ምንድን ነው የሚመስለው? ምናልባት የአገሪቱ የጤና ፖሊሲ መከላከል ላይ መሰረት ያደረገ እንደመሆኑ መጠን በቫይረሱ ሊያዙ የሚችሉ የማህበረሰብ ክፍሎችን ከመከላከል ከመቀነስ አኳያ ምን የግንዛቤ ስራ ይሰራል ተብሎ አቅጣጫ አስተቀመጠ የሚለውን ንገረን እስኪ።
አመሰግናለሁ ሰለሞን እና ሮዛ። እንግዲህ የኤችአይቪ ቫይረስ በሽታ ወረርሽኝ በአገር አቀፍ ደረጃ የማህበረሰብ የጤና ስጋት ሆኖ መቀጠሉ ይታወሳል። ይህንን ከመከላከል አንጻር በደቡብ ኢትዮጵያ ክልል በአንድ ወቅት የነበረውን በበሽታው የመዘናጋት ጉዳይ የግንዛቤ ስራዎች ከተሰሩ በኋላ በንቅናቄ በሽታውን ለመከላከል የሚደረጉ ጥረቶች አሁንም ተጠናክሮ ቀጥሏል። ቢሮ ይህንን መነሻ ማድረግ በተለያዩ ማህበረሰብ ክፍሎች አንቂዎችን በመጠቀም የማህበረሰብ አንቂዎችን ማለት ነው ከግምት ውስጥ አስገብቶ የመከላከሉ ስራ ህዝባዊ መሰረት እንዲኖረው የማድረጉን ተግባር ባለፉት ጊዜያቶች ሲያከናውን መቆየቱ ነው በዚህን ወቅት የተገለጸው። ቢሮ የዘርፉን ስራ አፈጻጸም በሚገመግምበት ወቅትም እንደተገለጸው በአጠቃላይ በ2017 በጀት ዓመት የኤችአይቪ ቫይረስ የመከላከልና የመቆጣጠር ስራ የተሻለ ውጤት የተመዘገበበት ዓመት መሆኑ ተመላክቷል። እስካሁን ድረስ ባለው ከተመዘገቡ ውጤቶች መካከል ክልላዊ የስርጭት ምጣኔው ከዚህ ቀደም ከነበረበት ከ9.4 ወደ 6.8% ዝቅ ማድረግ መቻሉን በቢሮ ምክትል ኃላፊና የኤችአይቪ ቫይረስ እና የጉበት ቫይረስ መከላከልና መቆጣጠር ዘርፍ ኃላፊ የሆኑት አቶ ማቴዎስ ጋርሾ ተናግረዋል። ይህ ውጤት ሊመዘገብ የቻለው ቅንጅታዊ አሰራሩን ማጠናከር በመቻሉ መሆኑንም ነው አያይዞ የገለጹት። ሌላኛው የተመዘገበው ውጤት ደግሞ ተመርምሮ በደማቸው ውስጥ ቫይረሱ መኖሩን ያረጋገጡ ሰዎች የቫይረስ መቆጣጠር አቅማቸውን ከማሳደግ አኳያ የተሰራውም ስራ ውጤታማ መሆኑን ያስረዱት። በዚህም ከዚህ ቀደም በ2016 ዓ.ም 64% ብቻ ከነበረበት ወደ 80% ከፍ ማድረግ መቻሉን አንስተዋል። ይህንን አሃዝ ወደ 3ቱ 95ቶች ወደሚባለው ወደ 95 የማምጣቱ ስራ ደግሞ በቀጣይ ጊዜያቶች ተጠናክሮ እንደሚቀጥልም ነው ያነሱት። ይህ በእንዲህ እንዳለ ግን አሁንም ቢሆን በክልሉ አዲስ በቫይረሱ የሚያዙ ሰዎች ቁጥር እንደዚሁም የሚሞቱ ሰዎች ቁጥር ቀላል ባለመሆኑ ቅንጅታዊ ስራው ይበልጥ ሊጠናከር እንደሚገባ ነው የተመላከተውም። አዳዲስ የሚያዙ ሰዎችን ስንመለከት በአመት 407 ሰዎች በቫይረሱ እንደሚያዙ ከቢሮ የተገኘው መረጃ ያመላክታል። በተያያዘ ደግሞ 283 ሰዎች በክልሉ በኤችአይቪ ቫይረስ ምክንያት በአመት እንደሚሞቱ ነው አሃዙ የሚያመላክተውና ይህንን ከግምት ውስጥ በማስገባት ተግዳሮቶችን የሚቀርፍ ስራ ሊሰራ እንደሚገባ ተመላክቷል። እስካሁን ድረስ በተሰራው ስራ እንደ ተግዳሮት ያጋጠሙ ነጥቦችን በመድረኩ ተለይተው ተነስቷል። አንደኛው የምርመራና የምክር አገልግሎት ወጥ አለመሆን፣ በተለያዩ አካባቢዎች ጉራማይሌ ሆኖ መታየቱ በቀጣይ ጊዜያቶች ሊታረም የሚገባ ነጥብ መሆኑ ተነስቷል። ሌላው የመረጃ ተአማኒነት፣ ለውሳኔ የሚረዳ የኤችአይቪ ቫይረስ መረጃ በየዞኖች ተደራጅቶ እንዲመጣ የማድረግ ስራ በቀጣይ ትኩረት ሊያገኝ ይገባል። በዚህ ዘንድ ያለው ውስንነት ሊታረም እንደሚገባ ነው የተነሳው። ተሳታፊዎች ያነሱት ሀሳብ አለ። የአሪ ዞን ዋና አስተዳዳሪን ጨምሮ አቶ አብርሃም አታና ሌሎች ተሳታፊዎች ባነሱት ሀሳብ እስካሁን የተሰራው ስራ የተሻለ ውጤት የተመዘገበበት ቢሆንም ቀሪ ስራዎች ሰፊ በመሆናቸው በቂ ወደሚባል ደረጃ እስከሚደርስ ተጠናክሮ ሊሰራ እንደሚገባ አንስቷል። በተለይ የመከላከሉ ስራ ህዝባዊ እንዲሆን ከማድረግ አኳያ የተጀማመሩ ስራዎችን አጠናክረን ማስቀጠል አለብን የሚሉ መሰረታዊ ነጥቦች በመድረኩ ተነስተውበታል። ለጊዜው በእኔ በኩል ያለው መረጃ ይህንን ይመስላል።
ባልደረባችን ተመስገን ተስፋዬ በቀጥታ መስመራችን ከስፍራው መረጃዎችን ስላጋራህ እናመሰግናለን። መልካም ቀን።
ዜና ኢትዮጵያችን ወደ ዝርዝር ጉዳዮቹ ተሻግሯል። በሲዳማ ክልል በተያያዘው በጀት ዓመት ከ18.7 ቢሊዮን ብር በላይ ገቢ ለመሰብሰብ ታቅዶ እየተሰራ መሆኑን የክልሉ ገቢዎች ባለስልጣን አስታወቀ። እቅዱን ለማሳካት የገቢ አሰባሰብ ስርዓቱን ይበልጥ የማዘመንና የገቢ አማራጮችን የማስፋት ስራም ትኩረት ተሰጥቶ እንደሚሰራ ተገልጿል። ፍቃዳ ባለማየሁ።
በሲዳማ ክልል በ2018 በጀት ዓመት ከመደበኛና ከማዘጋጃ ቤት ከ18.7 ቢሊዮን ብር በላይ ገቢ ለመሰብሰብ ታቅዶ ወደ ተግባራዊ እንቅስቃሴ ተገብተዋል። በዓመቱ የታቀደው ገቢ ከ2017 በጀት ዓመት ከተሰበሰበው የ5 ቢሊዮን ብር ብልጫ ያለው ሲሆን እቅዱን ለማሳካት የገቢ አማራጮችን ጭምር በማስፋት በትኩረት እንደሚሰራ የሲዳማ ክልል የገቢዎች ባለስልጣን ዋና ዳይሬክተር አቶ ደምሴ ሳቱ ከኢቢሲ ጋር በነበራቸው ቆይታ አስታውቀዋል።
አዳዲስ የታሪፍ ማሻሻያ ያደረግንባቸው ለምሳሌ ከብት በረት ላይ ማሻሻያ አድርገናል። ጫት ገቢ ላይ ማሻሻያ አድርገናል። የደንና ደን ውጤቶች ላይ ማሻሻያ አድርገናል። የማዘጋጃ ገቢን በተመለከተ የካዳስተር ክፍያ ማሻሻያ ተደርጎበታል። የአከራይ ተከራይ ክፍያው ማሻሻያ ተደርጎበታል። እነኚህን በሙሉ ወደ ትግበራ በምንቀይርበት ጊዜ እቅዱን ለማስፈጸም የሚያስችል ኃይልና አቅም አለን።
በሐዋሳ ከተማ በሚገኙ የባለስልጣኑ ቅርንጫፍ ጽሕፈት ቤቶች ተዘዋውረን ያነጋገርናቸው ግብር ከፋዮችም ባለስልጣኑ ገቢን ለመሰብሰብ የተሻሉ አሰራሮችን በመዘርጋት ፈጣንና ቀልጣፋ አገልግሎት እየሰጣቸው እንደሚገኝ ገልጸዋል።
እኔ የመጣሁት ባት ለመክፈል ነው። በተራ ቁጥር ነው የምንገባው። ቁጥር አለ። በቁጥር ቁጭ ብለህ ትገባና ትስተናገዳለህ። ውስጥ ያሉ ሰዎችም ጥሩ ነገር አድርገው ያስተናግዱናል። አንጉላላም። ከበፊቱ አሁን በጣም ጥሩ ስራ አገልግሎት አለ።
እኔም ወራዊ ሪፖርት ፓርቲ ሪፖርት ላደርግ ነው የመጣሁት። አሁን ወደ መጨረሻ አካባቢ ላይ ነን። Everything በ system ነው የሚሰራው።
ክፍያም የፈጸምኩት እዚሁ ደጅ ላይ በቴሌብር ክፍያ launch አድርገዋል። ሁሉንም ነገር እዚሁ አንድ ቦታ digitalized በሆነ መንገድ እያከናወንን ያለ ነው።
ባለስልጣኑ የተሻለ አገልግሎት ለመስጠት ቢስተካከል ያሏቸውንም ጉዳዮች ግብር ከፋዮቹ አንስተዋል።
አልፎ አልፎ የ system ና የማብራት ችግር ነው። እንግዲህ አሁን ይህን ነገር system ነገርና ማብራት ደግሞ ቴሌና ማብራት ያለ ነገር ቢያስተካክሉ ጥሩ ነው የምለው።
ብዙውን ጊዜ ባለጉዳይ የሚያጠፋው ፋይል ፍለጋ አካባቢ ነው። እሱም ዘመናዊ በሆነ መልኩ እንደዚሁ encode ተደርጎ ወደ ዲጂታል መልኩ ተቀይሮ የሚያዝበትና አገልግሎቱ ሙሉ በሙሉ ዘመናዊ ነው የሚባልበት ደረጃ ላይ የሚሸጋገርበት ሁኔታ ቢፈጠር መልካም ነው።
የፋይል አያያዝን ለማዘመንና ከሲስተም መቆራረጥ ጋር የሚፈጠሩ ችግሮችን ለመፍታት ከሚመለከታቸው አካላት ጋር በቅንጅት እየተሰራ እንደሚገኝም የሲዳማ ክልል የገቢዎች ባለስልጣን ዋና ዳይሬክተር አቶ ደምሴ ሳቱ ገልጿል።
ከመዝገብ ቤት አደረጃጀት ጋር ተያይዞ የሐዋሳ ከተማ ዘመናዊ በሆነ መንገድ ተደራጅቷል። የከተማ ማዕከሉ ማንኛውም ነጋዴ ቢሄድ 2ና 3 ደቂቃ ባልሞላበት ጊዜ አገልግሎት የሚያገኝበት ሁኔታ ተመቻችቷል። ወደ ታች ወደ ክፍለ ከተማ በሚወረድበት ጊዜ መንጠባጠቦች ይኖራሉ። ማኑዋል የሆነ አሰራር አለ። እሱን ለማረም ከሐዋሳ ከተማ መምሪያ ገቢዎች ባለስልጣን ዋና ቅርንጫፍ ጽሕፈት ቤት ጋር እየሰራን ያለንበት ሁኔታዎች ስላሉ ከጊዜ ወደ ጊዜ እየተሻሻለ ይሄዳል ብለን ነው የምናስበው። ቴክኖሎጂው ከ2016-17 አንጻር ስታይ የ2017 ችግሩ እየተሻሻለ መጥቷል። ግን ህዝብ ማህበረሰቡ በሚፈልገው መሰረት አንዳንድ መንጠባጠቦች ይኖራሉ።
አልፎ አልፎ ከሲስተም ጋር ተያይዞ በተፈጠሩ ችግሮች ምክንያት የሐመሩ ሐ ግብር ከፋዮች የመክፈያ ጊዜ ለአንድ ሳምንት መራዘሙንም ባለስልጣኑ አስታውቋል። ግብር ከፋዩ ማህበረሰብ ግብሩን በተቀመጠለት ጊዜ ውስጥ እየቀረበ እንዲከፍልና ህብረተሰቡም ግብይት ሲፈጽም ያለደረሰኝ እንዳይፈጽም እንዲሁ አሳስበዋል።
በምስራቅ ወለጋ ዞን 1.2 ቢሊዮን ብር ወጪ የተደረገባቸው የተለያዩ የመሰረተ ልማት ፕሮጀክቶች አገልግሎት ስለመጀመራቸው ተገለጸ። በዞኑ አሁን ላይ የተሻለ ሰላም በመስፈኑ ሳቢያ ህብረተሰቡ እፎይታ እንደተሰማውና ፊቱን ወደ ልማት ማዞር ስለመቻሉ የአካባቢው ነዋሪዎች ተናግረዋል። ባልደረባችን ሩት ወርቁ በጉዳዩ ዙሪያ ተከታዩን ይዛለች።
በኦሮሚያ ክልል ምስራቅ ወለጋ ዞን የተለያዩ ወረዳዎች በጸጥታ መደፍረስ ምክንያት የተለያዩ መሰረተ ልማቶች ወድመዋል። የተጀመሩትም ግንባታቸው ተስተጓጉሎ ማህበረሰቡን ለከፍተኛ ጉዳት ዳርገዋል። አሁን ላይ ማህበረሰቡና መንግስት በጋራ በመስራታቸው አንጻራዊ ሰላም የመጣ ሲሆን በመንግስት በጀትና በማህበረሰቡ ተሳትፎ የተገነቡ ኢኮኖሚያዊና ማህበራዊ ፋይዳ ያላቸው የተለያዩ መሰረተ ልማቶች አገልግሎት መስጠት ጀምረዋል። በምስራቅ ወለጋ ዞን የተለያዩ ወረዳዎች ከ100 ሚሊዮን ብር በላይ ወጪ ተደርጎባቸው የተገነቡ መሰረተ ልማቶች ለማህበረሰቡ አገልግሎት መስጠት ጀምረዋል።
በተለያዩ ሁለት ጽንፈኞች የሚፈተን ክላስተር ነው። ወረዳችንም በዚሁ ችግር ውስጥ ያለ ወረዳ ነው። በዚህ በኩል የጸጥታ ችግሩን በመምራት፣ ሁለተኛ ደግሞ initiative ንም በዛው ልክ በመምራት እንደ ወረዳችን በዛሬው ዕለት የተለያዩ ፕሮጀክቶች በህዝብ ተሳትፎ፣ መንግስታዊ ያልሆኑ ድርጅቶች እና በመንግስት ባጀት አጠቃላይ 22 ፕሮጀክቶች በ119 ሚሊዮን ብር በላይ የሚገመት ፕሮጀክት በይፋ ዛሬ ተመርቆ ለህዝቡ አገልግሎት የሚሰጡ ይሆናል።
ዛሬ በተሰራ ስራ በሰላም ትንሽ እፎይታ አግኝተናል ማለት ነው። ምክንያቱም ህብረተሰቡም አሁን እይታው ሰላም እንዲመጣ ተጋግዞ ተወያይቶ ብዙ ስራ ተሰርተዋል። የጸጥታ ኃይልም ከኛ ጋር ተባብሮ ስለሚሰራ ከመጀመሪያው የተሻለ ደረጃ ላይ ደርሷል።
በአካባቢው በመጣው ሰላም እፎይታ እንደተሰማቸው የሚናገሩት የአካባቢው ነዋሪዎች ለተገነቡ መሰረተ ልማቶች እንክብካቤና ክትትል እንደሚያደርጉም ተናግረዋል።
ይሄ ሁሉ ችግር እያለ፣ ይሄ ሁሉ መሰናክል እያለ፣ ይሄ እነዚህ ያለው አመራር ቆራጥ በመሆኑና አንድ ጊዜ ወታደር በመሆን አንድ ጊዜ ደግሞ ልማተኛ ሰራተኛ በመሆን እየሰሩ ያሉ ውጤትና ይሄ ውጤቱ ታየ። ይሄ ችግር ባለበት መካከል ይሄ ሁሉ ስራ ተሰርቷል። በጣም ትልቅ miracle የሆኑ ስራዎች ተሰርቷል ማለት ነው።
ለህዝቡ በጣም ጠቃሚ ጥቅም የሚሰጥ ፕሮጀክት ነው የተገነባው ማለት ይቻላል። እንግዲህ ህዝቡ ከየትኛውም ጊዜ የበለጠ ለሰላም እንትን ነው ያለው፣ ጥሩ እይታ ነው ያለው። ስሜቱም ወደ ሰላም እየመጣ ስለሆነ፣ ሰላም ፈላጊ ህዝብ ስለሆነ የተገኘውን የተገነቡትን ፕሮጀክትን በማንከባከብ በሁሉም አቅጣጫ ለመጠበቅ ህዝቡ ዝግጁ ነው ማለት ይቻላል።
መንግስት ለማህበረሰቡ ማህበራዊና ኢኮኖሚያዊ ጥቅም ያላቸው መሰረተ ልማቶችን ለማስፋፋት ትኩረት አድርጎ እየሰራ ነው ያሉት የምስራቅ ወለጋ ዞን ምክትል አስተዳዳሪ አቶ ደሱ ለሚ በ2017 ዓመተ ምህረት በዞኑ ከ352 በላይ ፕሮጀክቶች በ1.2 ቢሊዮን ብር ተገንብተው በመጠናቀቅ አገልግሎት መስጠት መጀመራቸውን ገልጸዋል። በምስራቅ ወለጋ ዞን ከምንጊዜውም በላይ በተሻለ ሁኔታ አሁን ላይ ሰላም በመስፈኑ ማህበረሰቡ ፊቱን ወደ ልማት ማዞር ችሏል። ይህም የሆነው ህብረተሰቡ ከጸጥታ አካላት ጋር በጋራ መስራት በመቻሉ መሆኑ ተገልጿል።
400 የሚሆኑ ፕሮጀክት ዘንድሮ እንጨርሳለን ብለን ነው ያቀድነው። እስካሁን 351 ለምረቃ ደርሶ ብቻ ሳይሆን ተመርቋል ማለት ይቻላል። Specially አሁን ያለንበት ክላስተር ማለት አምስት ክላስተር፣ አምስት ወረዳዎች ናቸው እዚህ ያሉት። ዛሬ እንግዲህ በግዳ አያና ነው ያለነው።
ጊዳ አያና ብዙ የጸጥታ ችግር ውስጥ ነበር ለአንድ 3-4 ዓመታት። አሁን ግን ከዛ በመላቀቅ እንደ ማንኛውም ወረዳ እዚህ አካባቢም የልማት ስራዎች እንደዛውም specially ደግሞ የፕሮጀክት ስራዎች ከዚህ በፊት በጸጥታ ችግር ምክንያት ተቋርጦ የነበረ ፕሮጀክትን መልሰን በማጠናከር እንግዲህ ዛሬ ብዙ ፕሮጀክቶች ለምረቃ ደርሷል ማለት ይቻላል።
ከተገነቡ የመሰረተ ልማት ፕሮጀክቶች መካከል የመጠጥ ውሃ ፕሮጀክት፣ ተጨማሪ የመማሪያ ክፍሎች፣ የመንገድ፣ ጥቃቅን ኢንዱስትሪ መንደርና ሌሎችም ፕሮጀክቶች ይገኙበታል።
ዜና ኢትዮጵያችን ወደ ውጭ ጉዳዮቹ ተሻግሯል። ብሪታንያ፣ ፈረንሳይና ሌሎች የአውሮፓ ሀገራት እስራኤል በጋዛ ነዋሪዎች ላይ ያደረሰች ያላቸውን ጥቃት ተከትሎ ሀገሪቱን አወገዙ። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት በጋዛ ጉዳይ አስቸኳይ ስብሰባ አካሂዷል። በስብሰባው ላይ ማብራሪያ የሰጡት የአውሮፓ ሀገራት አምባሳደሮች እስራኤል በጋዛ ልትከፍት ያቀደችውን ዘመቻ ዓለም አቀፉን የሰብአዊነት ሕግ የጣሰ ብለውታል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግን የጋዛውን እቅዳቸው ጦርነቱን ለማስቆም ትክክለኛ መንገድ ነው ሲሉ ገልጸውታል። የጋዛን ነዋሪዎች በረሃብ እየቀጡ ነው በሚል የቀረበባቸው ክስም ጠቅላይ ሚኒስትሩ አስተባብለዋል። እንደ ጋዛ ጤና ሚኒስቴር መረጃ በተመጣጠነ ምግብ እጥረት የሞቱ ሰዎች ቁጥር 217 ሲደርስ ከዚህ ውስጥ 100 ህጻናት ናቸው። ዘገባው የኤኤፍፒ ነው።
በሌላ የውጭ ዜና የአውሮፓ ህብረት አባል ሀገራት ለዩክሬን የሚሰጡትን ድጋፍ አጠናክረው እንደሚቀጥሉ አስታወቁ። የአሜሪካ ፕሬዚዳንት ዶናልድ ትራምፕ በዩክሬን የሚካሄደውን ጦርነት ለማስቆም በሚቻልበት ሁኔታ የፊታችን አርብ ከሩሲያ አቻቸው ጋር ለምክክር ስለማቀዳቸው የአውሮፓ ህብረት አባል ሀገራት መልካም ውሳኔ ስለመሆኑ አድንቀዋል። ይሁን እንጂ የሩሲያ ዩክሬን ጦርነትን ለማስቆምና ሰላም ለማስፈን ሲባል ሁነኛ አማራጮች ዲፕሎማሲ፣ ለኪየቭ የሚሰጥ ድጋፍን ማጠናከርና ሩሲያ ላይ ጫና ማሳደር ስለመሆኑ አበክረው ተናግረዋል። ፈረንሳይ፣ ጣሊያን፣ ጀርመን፣ ፖላንድ፣ እንግሊዝና የአውሮፓ ህብረት አባል ሀገራት ሩሲያ ላይ ከፍተኛ ጫና ማሳደር ተገቢ ስለመሆኑ በጋራ ባወጡት መግለጫ ማስታወቃቸውን የዘገበው አልጀዚራ ነው።